ባልደራስ ባለው የሀገሪቱ የጸጥታ ችግር ምክንያት በምርጫው ለመወዳደርም ላለመወዳደርም ልመክር ነው አለ። እስካሁንም የምርጫው ጉዳይ እንዳሳሰበው የፓርቲ የፖለቲካ ዘርፍ ኃላፊ ኢንጂነር ጌታነህ ባልቻ ለአርትስ ተናግረዋል።
ገና ውሳኔ አልወሰንበትም። እንግዲህ በሀገራችን ውስጥ እየተከናወኑ ያሉ ነገሮች ብዙዎቹ ነገሮች ሁሉንም ሰው አስደንጋጭ አድርገውታል እና እንደምታውቂው ምርጫ ደግሞ የሰላም ጊዜ ተግባር ነው። ሰላም በሌለበት ዜጎች እንዴት አድርገው ነው ምርጫ መምረጥ የሚችሉት? ፖለቲካ ፓርቲ ውስጥ ያሉ ኃይሎችስ እንዴት መንቀሳቀስ ይችላሉ? ማደራጀት ይችላሉ? እንደዚሁም ታዛቢዎች፣ ምርጫ አስፈጻሚዎች፣ ሌሎች አካላትስ ይህንን ነገር በየትኛው ቁመናና አቅም መፈጸም ይችላሉ የሚለው ነገር ለሁላችንም ጥያቄ ነው እና እሱን ደግሞ ያው ውሳኔ የሚያሳልፈው ስራ አስፈጻሚው ነው፣ እየመከረበት ነው ገና።
ኢንጂነር ጌታነህ በአዲስ አበባ አንዳንድ አካባቢዎችም ድንኳኖቻችን፣ ባነሮቻችን በፖሊስ እየተነቃቀለብን ነው የሚል ቅሬታ አንስተዋል።
አዎ፣ እየተመለከትን ነው። አንዳንድ ቦታ ለምሳሌ ወደዚህ ወደ የካ አባዶ አካባቢ ያሉ ምርጫ ጣቢያዎች ዝግ ሆነው ነው ትላንት የዋሉት። ዋነኛ ምክንያታቸው ሞልቷል የሚል ነገር ነው። ይህንንም ለምርጫ ቦርድ እየነገርን ነው። ከዛ ባለፈ እኛ የምርጫ ቅስቀሳ የምናከናውንባቸው ባነሮች የምንለጥፈውን ድንኳን የምናስቀምጠውንም ጭምር ፖሊስ ጭምር እያደናቀፈ እንዳንተክል እየጣለብን ጭምር ነው ያለው። እሱም ራሱን ችሎ አንድ ይህንን ምርጫ የምናይበት እየታዘብን ያለንበት አመክንዮ ጭምር ነው።
ምርጫ የሚኖረው የፖለቲካ ፓርቲዎች ሀሳቦችን አቅርበው በሰላም ስንመለከት ነው ያሉት ኢንጂነር ጌታነህ አሁን ነገሮች አስጊ ሆነዋል ብለዋል። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ፋሲካው ፈንታው በጉዳዩ ላይ ከሰዓት ምላሽ እሰጣለሁ ብለዋል።